60 ዓመት ሙሉ እግዚአብሔር የለም ሲለኝ፣ እግዚአብሔር ምንድን ነው ሲለኝ ተሸክሜው የኖርኩትን አንተ ለአንድ ቀን ማሳደር አቅቶህ አባረርከው አለው። ወዘልፈኒ ወለዓለመ ዓለም አሜን። ቸርነት የባህሪው የሆነ አምላካችን እግዚአብሔር አቡ ካህናትን፣ ዲያቆናትን፣ አገልጋዮችን ሁሉ ምዕመናንን፣ ወንዶቹንም ሴቶቹንም በክብር ጠብቆ ለዚህ ዕለት ለዚህ ሰዓት ስላደረሰን ክብር ምስጋና ለገናናው ስሙ ለታላቁ ስሙ ይሁን። ጸሎቱ ካረገለት፣ ምልጃ ማልዶ ከተፈጸመለት፣ ስግደቱን እግዚአብሔር ከተቀበለለት፣ ስርየተ ኃጢአት አግኝቶ ስጋውን ደሙን ለመቀበል ከበቃ ያርፋል አያርፍም? አቤት ያርፋል። ውስጡ እርፍ ይላል፣ እፎይ ይላል። ተገላገልኩ፣ ከሰይጣን ፈተና ከዲያብሎስ ጦርነት ነፃ ወጣሁ ይላልና ይህንን ልትሰጥ ነው ቤተ ክርስቲያን። ልጆቼ ኑ ትልና ስትመጡ ደግሞ እንኳን ደህና መጣችሁ፣ ይኸው ስርየተ ኃጢአት የምታገኙበት፣ ይኸው ስጋውን ደሙን እንድትቀበሉ አቅርቤላችኋለሁ፣ እንኳን ደህና መጣችሁ። አንድ ሰው ወደ ቤቱ እንግዳ ሲመጣ ቤት ለእንግዳ ይላል። ለምን? ለምንድን ነው ቤት ለእንግዳ የሚለው? ቤት ለእንግዳ ይባላል። ለምንድን ነው? እንግዳ የሚመጣው እግዚአብሔርን ይዞ ስለሆነ። ምን አለ ጌታ? ምን ተናገረ? ተሰድጄ ተቀበላችሁኝ አለ። ያንን ጌታ ይዞ ነው የሚመጣው። ቡሩካን የሚያሰኝ፣ እናንተ የአባቴ ቡሩካን የሚያሰኝ የዘላለም ኖቤል ሽልማት ይዞ ነው የሚመጣው። እንግዳው ሲመጣ ቤት ለእንግዳ ሲባል እሱ ደግሞ የሚለው ነገር አለው። ምንድን ነው የሚለው? ሰላም ለዚህ ቤት ይሁን ይላል። ሰላም ለዚህ ቤት ይሁን ብሎ ነው የሚገባው እንግዳው ሲመጣ። የማን ሰላም? የእግዚአብሔር ሰላም። ሰላም ለዚህ ቤት ይሁን ብሎ ይመጣል እና እንግዳ ሲመጣ ስመ እግዚአብሔር ይዞ ነው የሚመጣውና እንግዳን ማስተናገድ በአግባቡ ተገቢ ስለሆነ ቤተ ክርስቲያን ልጆቿ ሲመጡ ታስተናግዳለች። እዚህ ጋር ተቀመጡ፣ እዚህ ጋር ቆዩ፣ ስጋውን ብሉ፣ ደሙን ጠጡ፣ ቅዳሴ ጠበሉን ቅመሱ። በዚያ ላይ ደግሞ ቤት ያፈራውን ለስጋም የሚመቸውንም ደግሞ ታቀርባለች ቤተ ክርስቲያን። አስተናጋጅ ናት ቤተ ክርስቲያን፣ እንግዳ ትወዳለች። ለዚህ ነው እንኳን ደህና መጣችሁ ብላ ተቀብላ አስተናግዳ ትሸኛለች ቤተ ክርስቲያን ማለት ነው። እንግዳን የማይቀበል እንግዳን የማያስተናግድ ሰው አይጠቀምም። አብርሃም በማስተናገዱ ተጠቅሟል። ሎጥ በማስተናገዱ ተጠቅሟል። አብርሃም ስሉስ ቅዱስን ተቀበለ። ሎጥ መላእክትን ተቀበለ። ሚካኤልና ገብርኤልን ተቀብሎ አስተናገደ። ከሰዶም ገሞራ እሳት ወጣ። ማስተናገድ ትልቅ ነገር ስለሆነ ቤተ ክርስቲያን ለዚህ ነው መስተንግዶን የምትጠቀምበት ማለት ነው። እንግዳ ማስተናገድ የማይወዱ ሰዎች ይጎዳሉ። አንድ እንደ ምሳሌ ያለ ነገር ልንገራችሁና ላብቃ እንዳይበዛባችሁ፣ ቅድምም ስለተማራችሁ። ሰውየው በእንግድነት እንዴት ዋላችሁ ብሎ ይገባል። ስመ እግዚአብሔር አልጠራም። እንዴት ዋላችሁ ሲል ግባ ግባ አሉት። መሽቷልና አስገቡት። እሱ ስመ እግዚአብሔር አልጠራም። እነሱ ግን እንኳን ደህና መጣ፣ ቤቴ እግዚአብሔር ነው፣ ቤቴ እንግዳ ነው፣ ግባ ወንድሜ፣ ግባ ወንድሜ አሉት። ዝም አለ። ስመ እግዚአብሔር አልጠራም። አይወድም ስመ እግዚአብሔር፣ የእግዚአብሔርን ስም መጥራት አይወድም። ኋላ ቁጭ አለ። አበሉት፣ አጠጡት፣ ሰውነቱን ታጠበ፣ የሚተኛበትን አዘጋጁለት። ሰውየው እባክሽ ይህንን እንግዳ እንቅልፍ እስቲወስደው ድረስ ላነጋግረው፣ ያለበት የሚተኛበት ቦታ ልሂድ አለና ባለቤቱ ለባለቤቱ አስፈቀዳት። የሚዋደዱ ባልና ሚስት የሚያደርጉትን ሁሉ ተመካክረው ነው የሚያደርጉት። ብድግ ብሎ መሄድ የለም፣ ነውር ነው።
ምክንያቱም ሚስቱ አለቃው ናት፣ ባሏ አለቃዋ ነው። ያለ አለቃ ፈቃድ ብድግ ብሎ መሄድ ነውር ነው። አዎ፣ መኝታው ጋር ሄደና እባክሽ ይህን እንግዳ ትንሽ ላጫውተው አላት። አስፈቅዷት ሄደ። ሲያነጋግረው እየተጫወቱ በጨዋታ መካከል ይኸውልህ ይህን የመሰለ ቤት የሰጠኝ እግዚአብሔር ነው። ይችን የመሰለች ባለቤት የተባረከች የሰጠኝ እግዚአብሔር ነው። እነዚህን የመሳሰሉ ቅድም ያያቸው የተባረኩ ልጆች የሰጠኝ እግዚአብሔር ነው። ሀብቴ እግዚአብሔር ነው። ንብረቴ እግዚአብሔር ነው። ሕይወቴ እግዚአብሔር ነው። ጣሪያዬ እግዚአብሔር ነው። መሰረቴ እግዚአብሔር ነው። ግድግዳዬ እግዚአብሔር ነው። ከእግዚአብሔር ውጪ ምንም የለኝም አለው። ለካ ሰውየው የእግዚአብሔርን ስም ገና መጀመሪያ ሲጠራ ጆሮውን ደፍኗል፣ እንዳይሰማ ጆሮውን ድፍን አድርጓል። ኋላ መጨረሻ ላይ ይኸውልህ በል እንግዲህ እግዚአብሔር በሰጠኝ የመጣህ የእግዚአብሔር እንግዳ ነህ፣ በሰላም እደርና ነገ እሸኝሃለሁ አለው። የምን እግዜር እግዜር ትለኛለህ? እግዜርህን በአንቀልባህ አዝለው ዙር። እማቀው ነገር የለም። መጥቻለሁ፣ መሽቶብኛል፣ አሳድረኸኛል። ስላንተ እግዚአብሔር እማቀው ነገር የለም። አሁን ይሄኛው በጣም ተናደደ ተናደደ። እግዚአብሔር በሰጠኝ ቤት፣ እግዚአብሔር በሰጠኝ ኑሮ ገብተህ እግዚአብሔርን አላቅም ትላለህ። አንተማ በፍጹም ታስኮንነኛለህ እንጂ አታጸድቀኝም። ተነስ ውጣ ከቤቴ አለ። እንዲህ መሽቷል እኮ ጅብ ይበላኛል አለው። እንክት ያርግህ፣ እንዳንተ ያለው ተበልቶ ቢያርፍ ይሻላል በዚህ ምድር ተሚኖር እግዚአብሔርን የማያውቅ እግዚአብሔርን የሚቃወም ጅብ እንክትክት ምሽክሽክ አድርጎ ቢበላህ ጥሩ ነው፣ ይብላህ፣ ተነስ ውጣልኝ አለ። አስወጣው፣ አባረረው። ያው እንዳለ ያው ከወጣ በኋላ ሰውየው ተመልሶ መጣ። ስዕሉ ፊት ተንበረከከ። ለጥ ብሎ ተንበረከከና አምላኬ እስከ ዛሬ ድረስ በዚህ ዘመኔ ሁሉ ሕይወቴም በሙሉ አንተን እያልኩ እንድኖር አደረከኝ። ይህንን የማይረባ መጥፎ በዘመኑ ሁሉ ያንተን ስም የማያውቅ አስወጣሁት። የታባቱ እፎይ ብያለሁ፣ አስወጣሁት ሲል ከዛ በፊት እግዚአብሔር ተገልጦለት አያውቅም። ተገለጠለት፣ ፊቱ ገጭ አለ። ስዕሉ ወደ ሰውነት ወደ አካል ተቀይሮ ፊቱ ቀጥ አለበት። ደነገጠ ሲያየው፣ ተንቀሳቀሰ ስዕሉ፣ ደነገጠ። ምንድን ነው የማየው አለ። እኔን ነው የምታየኝ? አንተ ማነህ? እኔ ኢየሱስ ክርስቶስ። እንዴ ለምን መጣህ አለው። 60 ዓመት ሙሉ እግዚአብሔር የለም ሲለኝ፣ እግዚአብሔር ምንድን ነው ሲለኝ ተሸክሜው የኖርኩትን አንተ ለአንድ ቀን ማሳደር አቅቶህ አባረርከው አለው። ለፍጡሩ እኩል ነው የሚያዝነው ሰው። አባረርከው አለው። ውይ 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 ውይ፣ ልመልሰው፣ አንተማ ካልክ ከተቆጣኸኝ ልመልሰው ብሎ ሲወጣ እጅና ራሱ ብቻ ነው ያለው። ጅብ እጅና ራስ አይበላም ይባላል። ይችን ከዚች በላይ እጅ፣ ከቁርጭምጭሚት በታች እግር፣ ከዚህ በላይ አንገት፣ ከአንገት በላይ ራስ አይበላም ይባላል። የቀረው ራሱ እጆቹና እግሮቹ ብቻ ናቸው። ጅብ እንክትክት አድርጎ በልቶታል። ከየት ያምጣው? ምን መልስ ይስጥ ለእግዚአብሔር? አዎ፣ ያወቅን እየመሰለን የጸደቅን እየመሰለን የምንሰራው ስራ አለ ማለት ነው። አዎ፣ እኔ 60 ዓመት ሙሉ የታገስኩትን አንተ ለአንድ ቀን አለው። አዎ፣ ስለዚህ እንግዳ መቀበል አስፈላጊ ነው ማለት ነው። እንግዳ መቀበል ጥቅም አለው ማለት ነው። እንግዳ ስንቀበል እግዚአብሔርን ነው የምንቀበለው ማለት ነው። አምላካችንን ነው የምንቀበለው። ሽልማት አለው። ቅድም ብያለሁ። የምን ሽልማት ነው ያልኩት? አልሰማችሁኝም እንዴ? ከኔ ጋር አልነበራችሁም ማለት። የምን? የኖቤል ሽልማት። አዎ፣ የኖቤል ሽልማቱ ምንድን ነው? እናንተ የአባቴ ቡሩካን፣ ቅድም በቅዳሴው ሰምተናል። ቅዳሴው መጨረሻ ላይ እናንተ የአባቴ ቡሩካን ዓለም ሳይፈጠር ያዘጋጀሁላችሁን መንግስተ ሰማያትን ትወርሱ ዘንድ ወደ እኔ ኑ፣ የኖቤል ሽልማታችሁን ተቀበሉ ተቀበሉ። ምን አድርገን? ተርቤ አበላችሁኝ፣ ተጠምቼ አጠጣችሁኝ፣ ታርዤ አለበሳችሁኝ፣ እንግዳ ሆኜ ተቀበላችሁኝ፣ ታምሜ ጠየቃችሁኝ፣ ታስሬ ወደ እኔ መጣችሁ፣ ጎበኛችሁኝ። ስድስቱ የቤት ስራዎች። አስተማሪ በልማዱ፣ የዚህን ሀገር አስተማሪ እንዴት እንደሆነ አላውቅም፣ አልተማርኩም እዚህ ሀገር። ኢትዮጵያ ግን ትንሽ ሞክሬያለሁ። አስተማሪ ዓርብ ዕለት ለተማሪዎቹ የቤት ስራ ይሰጣል። ቅዳሜና እሁድ ሰርታችሁ ሰኞ እንገናኝ ብሎ። ሰምታችሁኛል? እናንተስ እንደዚህ ያልተባላችሁ? ዓርብ የቤት ስራ ይሰጣል። ቅዳሜና እሁድ ሰርተው ሰኞ ይዘው እንዲመጡ። አዎ፣ ሰርተው ይዘው እንዲመጡ የቤት ስራ ይሰጣል። እመጣለሁ፣ ሰኞ እንገናኛለን ብሎ። በደንብ ካልሰማችሁኝ ልድገመው። እመጣለሁ፣ ሰኞ እንገናኛለን፣ ይሄንን ቅዳሜና እሁድ ሰርታችሁ ብሎ፣ ቅዳሜና እሁድ ሰርታችሁ ሰኞ እንገናኝ ብሎ፣ እመጣለሁ ብሎ ዓርብ የቤት ስራ ይሰጣል። ጎበዝ ተማሪ ምን ያደርጋል? እስቲ ንገሩኝ። መቼ ነው የሚሰራው? ዓርብ ማታ ክፍል ቁጭ ብሎ ይጀምረዋል። ከጨረሰ ይጨርሳል፣ ግን ይጀምረዋል። ከጨረሰም ጥሩ ነው፣ ጎበዝ ነው፣ ይጨርሰዋል። አዎ። አለበለዛ ደግሞ ዓርብ ማታ ካልቻለ ቅዳሜ በጠዋት ተነስቶ አይኑን ጠርጎ ቁርስ ከመብላቱ በፊት የቤት ስራውን ይሰራል። ምክንያቱስ ለምን? ቅዳሜ ሙሉ ቀን፣ እሁድ ሙሉ ቀን የጨዋታና የእፎይታ የእረፍት ጊዜ እንደ ልቡ እንዲያገኝ። ጎበዙስ ይሄን ይሰራል። ያኛውስ ቁጭ ብሎ ያስባል። ዛሬ ዓርብ እስከ ማታ ድረስ ግድ የለም ባልሰራውም፣ ነገ ቅዳሜ ከጠዋት እስከ ማታ። ጥያቄው ስንት ነው? 10። ለ10 ጥያቄ ምን? ቅዳሜም ጓደኛው ይጠራዋል። በቧልት በጨዋታ በዝላይ መሸች ቅዳሜ። ደከመው፣ ተኛ፣ አልሰራውም። ሲተኛ ትዝ ሲለው፣ አይ ነገ እሁድ ከጠዋት እስከ ማታ 1 ሰዓት፣ 2 ሰዓት፣ 3 ሰዓት፣ 4 ሰዓት፣ 5 ሰዓት፣ ቁጥሩ ሰለቸው፣ የሰዓቱ ቁጥር ብዛቱ፣ እስከ ማታ ድረስ ለ10 ጥያቄ አለ። እሁድ ጠዋትም ነጋች፣ መሸች። አይ ምን ችግር አለው ለ10 ጥያቄ፣ ነገ ጠዋት ክፍል ተማሪዎቹ ከመግባታቸው በፊት ቀደም ብዬ ገብቼ ሽው ሽው አደርጋታለሁ አለ። ሰራ እንዴ? አልሰራም። አስተማሪ መጣ። በቃሉ መሰረት አልቀረም። አስተማሪው እመጣለሁ ብሎ ተናግሯል። አልቀረም። መጣ። መጡ እኮ teacher መጡ። በጣም ያስፈራል። አያስፈራም? Teacher መጡ መጡ። ጉድ ነው፣ ጉድ ነው። ሆድ ሁሉ ይገለባበጣል። አእምሮ ሁሉ ይናወጣል። Teacher መጧ። አልተሰራም። ለመስራት ሲሞከር ገና ደብተሩን ወጣ ሲያደርግ teacher ጨብ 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 አደረጉ። እንደምን አደራችሁ ተማሪዎች፣ ዓርብ ዕለት የቤት ስራ ሰጥቻችኋለሁ አሉ። ገና ሳይገልጠው ደብተሩን እንኳን ሊሰራው። የሰሩ ብድግ እያሉ ወሰዱ፣ አስረከቡ፣ አሳዩ። በቀይ እስክሪብቶ ከዘራ ተሰራላቸው። ወደ ታች የተዘቀዘቀ ከዘራ። ከዘራ ምንድን ነው ታውቃለህ? ከዘራ ምንድን ነው? Right አይደለ? ተሰራላቸው። አንተ አሉ teacher። ዝም፣ አንገቱን ደፍ። አንተን እኮ ነው። ማ እኔን ነው? ጠፋው ራሱ። ሰርተሃል? አይ teacher አልሰራውም። ምን ሆነህ? እናቴ ታማ ሐኪም ቤት ሄጄ አባቴ እንዲህ ብሎ ዕቃ ግዘኝ ብሎ ተልኬ ምንትሴ ብዬ ቀብጥሬ ደረደረ። Teacher ምክንያቱ ሁሉ ይገባቸዋል? ይቀበላሉ? አይቀበሉም። ስለዚህ ምን አረጉለት? አረጉለት፣ ጎመዱለት። በሚቀጥለው የሚያገኘው ውጤት፣ ለመመረቂያው የሚያገኘው ውጤት ምን ይሆናል?
ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህን ኢትዮጵያንም ባርክ።